እንዴት ዋላችሁ? እንዴት ከረማችሁ? ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። አማን ነው። እኔ የምላችሁ ድሮ እንትን ጠጥታችሁ ታውቃላችሁ? ሻይ በወተት፣ ሻይ በወተት በጣም ነው የሚጣፍጠው እና ግን ሱስ ያስይዛል። ከሚገርማችሁ ከለመዳችሁት ሱስ ያስይዛል። እና wow፣ እኔ ትዝ ይለኛል አንድ እስላም ጓደኛ ነበረችኝ እና ሻይ ሲያፈሉ እንደዚህ በሻይ ቅጠል ወተት ያደረጉና ከዛ ቅመም ያደርጉበታል። በጣም ነው የሚጣፍጥ እና ምንድን ነው ስሙ? እኔ ደግሞ ስጠጣ ጅንጅብል አደርግበታለሁ። በጣም ሱስ ሱስ ነው የሚያስይዘው በእውነት። ከዛ እኔ ትዝ አለኝ ትላንትና ስጠጣ አስታወስኩት። እስቲ ለእናንተ ላሳይ ብዬ ዛሬም ልጠጣ ስለሆነ ሱስ ያዘዛብህ ነገራችን ላይ በእውነት ሻዩን ብቻ ብትጠጡ ይሻላችኋል እንጂ ከለመዳችሁ ከባድ ነው። እሺ፣ አሁን የማደርገው ምንድን መሰላችሁ? ይሄ የሻይ ቅመሙን የሽንኩርት መፍጫ ውስጥ ከትቼ ቅርንፉድ አለ፣ ሄል አለ። እንደዚህ ከመታወት በኋላ እንደዚህ ማንቆርቆሪያ አለ። ማንቆርቆሪያው እጨምራለሁ። ከዛ ትንሽዬ እንትን ጅንጅብል ጨምሬያለሁ። ከዛ እዚህ አንድ ብርጭቆ ወተት አለ፣ አፈለዋለሁ ማለት ነው። ከዛ ትንሽ ተክተክ ሲል ሻዩን እጨምራለሁ። እሺ፣ አሁን ሻይ ቅጠል ጨምሬያለሁ። ሻይ ቅጠሉን ጨምሬ ያንተከተኩት ነው። ጅንጅብልም ስላለው ቶሎ ይገነፍላል። እዚህ ጋር ቁሜበት ይገነፍላል። እና እንደዚህ በደንብ ከተንተከተከ በኋላ እንደዚህ ተክተክ ካለ በኋላ ግን አደራችሁን በጣም ሱስ ነው የሚያስይዘው። እሺ፣ እዚህ ጋር pancake ሰርቼ ነበረ እና ይሄ ሻይ በወተት በቅመም እንደ አንዳንዴ ካልሆነ በስተቀር ሁሌ ከጠጣችሁት እኔ አያገባኝም፣ እኔ አያገባኝም፣ አይመለከተኝም። ምክንያቱም በጣም ሱስ ነው የሚያስይዘውና አደራችሁን አደራችሁን ስትጠጡ እንደው ለአምሮት በስንት ጊዜ አንዴ ካልሆነ በስተቀር ያው ቡና ሱስ እንዳለበት ሰው ነው የሚያደርገውና እኔም እንዲህ አንዳንዴ ሲያምረኝ ነው የምጠጣው ማለት ነው እንጂ ሁሌ ከጠጣችሁት ከባድ ነው። እዚች ላይ አሁን ከፈለጋችሁ እኔ ሻይ ስጠጣ ካለ ስኳር ነውና እናንተ ካስፈለጋችሁ ማር ማድረግ ትችላላችሁ፣ ስኳር ማድረግ ትችላላችሁ። እኔ ግን ሻይ ስጠጣ ከስኳር ውጭ ስለሆነ አቤት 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 ወይ እንደ ሱስ የማያስይዝ ቢሆን በየቀኑ ቢጠጣ ደስ ይል ነበር። ግን ምን ዋጋ አለው፣ ሱስ ያስይዛል። ስለዚህ አደራችሁ እንዳትጠጡ፣ በሳምንት አንዴ እሺ፣ በሳምንት አንዴ። እቺ ደግሞ ብርጭቆ double ናት። Double ትታያችኋለች። Double ናት። ምንም ትኩስ ቢሆን አያቃጥልም ማለት ነው። Double ብርጭቆ ናት። ይህን ይመስላል ዛሬ የሻይ ወተት፣ የሻይ ወተት። ሰላም ሁኑልኝ። ሰላም ሁኑ፣ ሰላም ሁኑ። Like አድርጉ፣ subscribe አድርጉ። መልካም ጊዜ ይሁንላችሁ። እንግዲህ ህይወትና ሰላም ሆኑልኝ። ደህና ሁኑ። Subscribe like አድርጉ። የሻይ ወተት ምንድን ነው የሚባለው? የሻይ ወተት ነው የሚባለው። የሻይ ወተት ይባላል። ሰርታችሁ ሞክሩት። ግን አልፎ አልፎ ሞክሩት እና ጠጡ። ሱስ እንዳያስይዛችሁ። ልክ ቡና ጠጥታችሁ እንደምትወጡት ይህም ሱስ ያስይዛል። አልፎ አልፎ ሲያምራችሁ መጠጣት እንጂ በጣም perfect perfect ነው። እሺ ሰላም ሁኑልኝ። ሰላም ያገናኘን። አልፎ አልፎ ጠጡ ትላለሁ። ለጤናም ቆንጆ ነው። ይመቻችሁ። Like subscribe አድርጉ። እወዳችኋለሁ። ሻይ ስትጠጡ ስኳር አቁሙ። ባዶ ለመጠጣት ሞክሩ። ካለበለዚያ ደግሞ ማር ተጠቀሙ ማለት ነው። ማርም ሳይበዛ ማለት ነው። ግን ብችሉ ሻይ ቡና ስትጠጡ ባዶ ባዶ ጠጡ። እሺ የአዲስ አበባ ልጅ ነገሩ እነ ቅድስት ተማረ ሞት ይመጣል እንጂ ባዶ ሻይ አይጠጡም። ግን ሞክሩ ለጤና።